የእኔ እዚህ መሆን የሚያስደብረው ከሆነ እኔ መሄድ እችላለሁ።
እግዚአብሔር ይስጥሽ፣ አመሰግናለሁ። ውልቅ በይ።
እንዴ አንተ ልጅ ስንቴ ነው የምነግርህ? ሰውን ከቤቴ ውጡ አትበል አላልኩህም?
አባ ቆይ ለምን አትረዳኝ? እኔ ማንንም ሰው አልፈልግም።
አታያትም እንዴ እንዴት እንደሚያደርጋት?
እንዴ እሱ ማን ስለሆነ ነው እረዳሻለሁ የሚለኝ?
ኧረ እዛው ራሳችሁን ችላችሁ ተከራከሩ። እኔን አስወጡኝ።
ይልቅ ጠጣ፣ ለጤናም ጥሩ ነው። ቆንጆ አድርጎ ደግሞ ጉበትን ያጥብላል። ጠጣ አባዬ። እባክሽ እቺ ደግሞ ያው ነው። ምን አንድ ናቸው፣ ጎረቤት ናቸው።
ባይሆን ይጠጣል።
አይ አይ አይቻልም።
ለምን?
ትወስጂበታለሽ። እሱ ነው የሚጠጣው።
ልጅ መሆናለች። እሺ ተይው እራሱ ላይ።
አይ ከቻልክ ላም ግዛላት በቃ።
እያገደለች።
በቃ እኔ ምንም ነገር መብላት አልፈልግም። አንቺ የምፈልጊው ነገር ሰርተሽ ብይ።
ወይ አለምዬ፣ ምን ውስጥ
ምን እያደረግክ ነው?
ልትወድቂ ነበር፣ ደግፌሽ ነው።
ማን ደግፈኛለ እውነቴን ነው።
እንዴ ኪያ?
ማን ደግፈኛለሁ?
ስትሆኑ ላያችሁ እኮ የ5 እና የ7 ዓመት ህፃን ነው የሚመስሉት።
ህፃኑማ ናት፣ አታያትም እንዴ?
እኔ ትልቅ ሰው ነኝ በቁመት።
ኧረ ተይ ኪያ፣ በጠዋቱ የሰው ቤት አትበጥብጪ።
እንዴ የወንድሜ ቤት እኮ ነው።
አዎ ልክ ነሽ፣ የወንድሞችሽ ቤት ነው።
ምንስ ብትሆን ምን አገባኝ? አያገባኝም እኮ። እሺ እማዬ፣ በቃ ደውዪላትና ብቻዋን ናት ሂጂላት። እፈልጋለሁ።
ጠዋት ያወራን መሰለኝ አይደል? ያምሻል እንዴ አንቺ? አቤት።
ባይሆን አብረን እንበላለን። ከቤቱማ የትም እንድትሄድ አልፈልግም።
እርግጠኛ ነሽ? እሺ ደስ ይለኛል።
ምን ማለት አለው ቅዱስ? እኔ እኮ አንድ ነኝ። አንድ እንደመሆኔ መጠን ደግሞ ሊኖረኝ የሚገባው አንድ አለቃ ብቻ ነው። እኔ ሁለቱንም መልመድ አልችልም። እንደ ማዕረግ ስም ነው የሚጠቀምበት።
ወይኔ።
የናሆምን ሁኔታ ያባብሰዋል።
ምን ላድርግ ቅዱሴ? ልጅቷን ካልተቀበለ ጭራሽ አይኑን አላይም አለች አለም።
ገና ምኑም ያልታወቀ ቤት ምሩ ሄደች ተብሎ ሌላ ሰው ማስገባት ትክክል ነው ጋሼ?
እንዴት ናቸው የኬኬ family ዎች?
እንዴ እንደዚህ የተባባላችሁ እንዴ የምትጠራሩት?
አይ እንደዛ አይደለም። ሁላችሁም እዚህ ያላችሁ
ስጨምርበት እንዳለ ገንፍሎ አለቀ። አይኒና
አንቺ ነሻ።
አሁንም የምጠብቅህ እኔ ነኝ።
አንቺ ብለሽኝ እንዴት እቀራለሁ? አሁን
ቤቲ ቤቲ ቤቲ።
ናሆሜ በኑሮ መጥፋት ከቤት ወጥቶ አያውቅም። ሰሞኑን ቤት ውስጥ ቁጭ ብሎ ነበር የከረመው። ኪራም እየተመላለሰ ሲጠይቀው ምግብ እየያዘለት አሁንስ እስረኛ ምጠይቅ መሰለኝ እያለውም ነበረ። የኪራም የናሆሜም አባት በናሆሜ እዚህ ቤት ና ሲሉት አልመጣ ስላላቸው ግራ በመጋባት ወይዘሮ የናሆሜም እናት አዲስ እንግዳ አምጥታለታለች እንድታበስልለትና ቤትም እንድትንከባከበው የናሆሜ አባት አለምዬ ናት የላከቻት በማለት አዲስ እንግዳ ይዘውለት ይመጣሉ። ናሆሜም ደግሞ እንዴት ኑሩ እግሯ ከወጣ ከማለት ሌላ ሴት ሳስገባ ጎረቤትስ ምን ይለኛል በማለት በጣም እየተናደደ ነበረ። ግን አማራጭ ስለሌለው ልጅቷ ከግቢ ስለመጣ ለተወሰነ ጊዜ ነው ተብሎ በቤቱ እንድትቀመጥ ተደርጓል። እነ ሰኒም ባዩት ጊዜ ማናት ብለው ግራ በመጋባት ነበር። ሰኒ ምን ማለት ነው አንቺም ተጠራጠርሽኝ ወይ ብሎ ናሆሜ ይነግራታል። እሷም ምንም ማድረግ አይቻልም እንግዲህ ያለህ አማራጭ መቀበል ብቻ ነው በማለትም ግን ኑሩ ብታይ ይሄን ነገር የምትቀበለው ይመስልሃል ወይ ሲሉት ነበረ። ኪራም ሚና የተላከችውን በውሃ ውስጥ አድርጋ የምትሰጠውን መድኃኒት አሁንም አልተሳካለት። ልትሰጠው ስትሄድ ኪያ አንስታ ጠጥተዋለች። አማራጭ ስለሌለት ደንግጣ ታጠገባቸውም ትነሳለች ሚና። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ በየዓለም ዳርቻ ያላችሁ በሞላ like ና subscribe እንዲሁም share በማድረግ ቻናሌን አሳድጉኝ እያልኩ በአክብሮት እጠይቃለሁኝ። ጽናት ክፍል 118። ዛሬ ደግሞ አለምዬ የናሆሜ እናት የግቢ የምትማር ተማሪ የሆነች ልጅ ወደ ናሆሜ ልካ የናሆሜም አባት ይዟት ሲመጣ ከካፌ ቁጭ ብለው እኔ ምንም ደስ አይለኝም ወንድ ያለበት ቤት መኖር አልፈልግም ስትል ተያዋ ታዲያ እያሏት ነበረ። አለምዬ ምን እንዳደናገረች አታውቅምና ነው ወይ ጋሽ ስትለው ቆይ ቆይ የአለምዬን ውለታ የምትከፍይው ልጄ ቤት በመግባት ነው ወይ በማለት መልሰው ልጄ ብቻውን ነው ወደ ቤት ናም ብለው እምቢ ብሎኛል። ስለዚህ ምግብ አብስይለት ነው እኮ ያለችኝ ትብላም ትነገራለች። ገና ምንም ያልታወቀበት ነገር ዝም ብላ ትከትሻለች ወይ ብለውም የናሆሚ አባት ማን ያውቃል ወይ ትመለስ ይሆናል ባለትዳር እኮ እንደሆነም ሲነግሯት አግብቶ ነበር ወይ ትላለች። ጥሩ ሴት መሰለችሽ ብለው ሲነግሯትም እና ተጋጭተው ነው ወይ ትላለች። ናሆሜ ጥፋት እንደሆነ ግን ደግሞ እንደምትመለስ ይነግሯት እንዴ ማለት ብላ እንግዲዋም ስትገረም ሆድ ብዙ ይችላል እስቲ ተይ ልጄ ይሏታል። አሁንስ ይሄን ነገር ስሰማ እዛ ቤት መግባት ፈራው ትላለች። ልጅቱም እንግዲው የመጣችው ሰው ያበላእስ የገባበት ቤት እኮ ሰው ያበላሸውን እዚህ ውስጥ መግባት አልፈልግም ስትል ኃላፊነት መቀበል ትፈሪያለሽ ወይ ብለው ይጠይቋታል። በጥቂቱ ስትልም ልጅነት አለብሽ ማለት ነው በማለትም የናሆሚ አባት ይመልስ። ቆይ ለናሆሚ የምደውልለት ብለው ስልክ ሲደውሉለት ቤት እንደሆነ ሲነግሩ በይ ተነሽ ቀድሞን ቤት ገብቷል ብለውም ተነስተው ይሄዳሉ። ሚናም ጽናትና ኤደን ተኝታ ነበረ። ጽናትም ተሳሎን ቁጭ እንዳለች ሚና ሮጣ ትሄድና እስካሁን በህይወት አለው ትላታለች። ማለት ስትላትም ማለት የእድሜ ክር አልተበጠሰችም ማለት ነው፣ ምን ማለት ነው ብላ ስትላት ሰኒ እኮ ወዳን አይደለም የእርጎ ዝም የምትለኝ በማያገባኝ ገብቼ ልሞት ነበር ብላ ስትላት እንዴት ብላ ትጠይቃታለች። ጽናት በታይጽ ብላ ልትነግራት ብላ ደንጋጤ አፏን ታፍናለች። ምንድን ነው ብታይ ማለትም ስትላትም አፏን ታፍንና ሰው ተኝቷል እንዳረብሻችሁ ብላ አፏን አፍና ትሮጣለች። ሚና ወሬ መደበቅ አትችልም። ቤቲ ግን ያስጠነቀቀቻትን መድኃኒት አንድ ቀን መዘርግፏ የማይቀር ነው። የምታውቀውም ጤነኛ እንደሆነች ቤቲ እሷ ብቻ ናት፣ ሌላ ሰው ማንም አያውቅም። ነገሩ ተጧት ጀምሮ ሲያቃዣን ነበር ብላ ጽናትም ወደ ራሷ ትመለሳለች። ክያም ኤዱ ምን ሆና ነው አሟታል ያሉት ብላ ከደረጃው ላይ ከሚና ጋር ትገናኛለች። ኧረ ምንም አይደለም ደህና ናትም ትላት። በጣም ታማ ነበር ወይ ብላም ስትጠይቃት እኔ እንጃ ክብሮም ነው ያመጣች ታላቅ ወንድምሽ፣ እኔም ስታመም እንደዚህ እየከነፈ የሚፈልገኝ ደስ ይለኝ ነበር ስትላትም እንዴ ሰው እኳ ለሰው አይፈጠርም ትላታለች። ግን እኔ እንጃ ግን ደግሞ ፌስቡክ ላይ ታስመዘግብኝ እንደሆነ አላውቅም፣ ይኸው አለው ደግሞ እናት አለሽ ሌላ ምን ትፈልጊያለሽም ስትላትም አይክያ ላንቺ ሁሉም አባት መጥፎ ሁሉም እናት ጥሩ ይመስልሻል አይደል ብላም ትመልስላት። ምንም ቢሆን እናት እንዳባት ክፉ አይደለችም ስትላት አይ ተይው እባክሽ ትላታለች። እንዴትም ስትላት ግቢ በቃ ግን ደህና ነሽ ብላም ስጠይቃ አልነበርኩም ደህና ሆኛለሁ፣ ሶስት ማማ ወተት ነው የጠጣሁት። ያ ምነው በሰላም ነው ወይ የሶስት ህጻናት በጀት ጸጥ በአንዴ ጸጥ ያደረግሽው ትላት። በእናቴ እሷ በዚሁ ከቀጠሽ ለመሆንሽንም አይቀርም ነው ስትላት ገና ምን አይተሽ ሳርግጣለሁ ትላለች። አደራ ሳርግጣለሁ ብለሽ ስትወጪ ጅብ እንዳይበላሽ ብዙ አትራቂ ብላትም እየሳቀች እየቀለደችባት ትገባለች። ሚናም ተመስገን ጀንበር ልትጠልቅ ነው ምንም ሳልሆን ደግሞ መኖር እፈልጋለሁ ተስፋ አለኝ እያለች በሀሳቧ ቤቴ የሰጠቻትን መድኃኒት ለኪራ እሰጣለሁ ብላ በውሃ ስለጠጣችው እምትሞት መስሏት በጭንቀት ውስጥ ነበረች። ናሆሜም አባቱና እንግዳዋን ይዘው ሲገቡት እኔ ሕፃን አይደለሁም ሰው ጠባቂም አልፈልግም፣ እኛ እኮ ለትንሽ ጊዜ ምግብ ታብስልልን ነው ያልነው ይሏታል። አይደል ልጄ ሲሏት ችግር ካለው እሄዳለሁ ስትል እግዜር ይስጥሽ ውልቅ በይልኝ። የናሆሜም አባት አንተ ልጅ ምን እየሆንክ ነው? ሰው ከቤቴ ውጡልኝ አይባልም አላልኩህም ወይ ሲለውም ናሆሜ በቃ ለምንድን ነው የማትረዱኝ? በህይወቴ ማንንም አልፈልግም ብሎ ይነጫነጭ። በዚህ ሁኔታ እንዴት እንተውሃለን? እኔ እኮ ህፃን ልጅ አይደለሁም ብሎ ናሆምም ይቆጣል አባቱን። በቤት እና ብንልህም ቢያልክ ታዲያ ምን እናድርግ ሲሉትም ታዲያ ቆይ የማላውቀውን ሰው ቤት ውስጥ እንዴት አስቀምጬ እሄዳለሁ ሲል ይቺ ልጅማ ስሟን ይነግሩትን እሷ ጽዮን ትባላለች ከዩኒቨርሲቲም እረፍት ለማድረግ ነው የመጣችው ብለው የኔም የዓለምዬም ቀሉ ስላላረፈ በቃ እሷ ትሄዳለች እኔ እዚህ እቀመጣለሁ ሲሉት ናሆሜም እንዴ ምን ይላል? እኔ ህፃን ነኝ ለዚህ ሁሉም እንደዚህ የምት አስቡልኝ ብሎም ሲጠይቅ ልጅ ህፃንማ ነህ ብለው ለዚህ ሁሉ የደረገችሁኝ እናንተ ናችሁ። ልጄ አንተ ልጅ ስትወልድ ነው ሁሉንም ነገር ማወቅ የምትችለው፣ አሁን ምንም አይገባህም ይሉታል። ልጅ ልጅ ብላችሁማ ይኸውና ጉድ አደረጋችሁኝ ይላል ነው። በቃ እኔ ሳይመሽ ልሂድ ብላ ብድግ ስትል ቁጭ በይ ብሎ በቁጣ ያስቀምጣታል። አባዬ አንተ ተሞቀ ቤት አትወጥም፣ ለትንሽ ጊዜ እሷ እንድትቀመጥ ይነግራል።
ኪያም ኤደንን ስታገኛት ምን ሆነሽ ነው ብላ ትጠይቃታለች። እኔ እንጃ ድብር ውስጥ እንደገባች ትነግራታለች። ለምን አልደወልሽልኝም ስትላትም ስራ ላይ ስለሆንሽ ብዬ ነው፣ ደግሞም ክብሮ ሲያገኘኝ ወደዚህ ይዞ ይመጣ ትላለች። ከንፈርሽ ሁሉ ደራርቋል እኮ ብላም ኪያ ትመልስላት። ኪራም ከውጭ ሲመጣና ሰላም ሲላቸው እንሂድ በቃ ሲሉ ሳታገኙ ልትሄዱ ነበር ወይ ብሎ ይናገራል። ወዲያውም ሰላም ሲል ኧረ ተነሽና ሰላም በይው ትላታለች። ታላቅሽ እኮ ነው ስትላት እሷ ምን ታውቅና ይላል። የሴት ልጅ አይደለሁም ወይ ስትልም እኔ እንደዛ ለማለት ፈልጌ አይደለም ይላል። ሚናም ትመጣና ኪራ መጥተሃል ወይ ትለዋለች። ጽናትንም ሲጠይቃት መኝታ ቤት እንደሆነች ስትነግረው ጥሪያት በቃ መምጣት ይሄን ንገሪልኝ ሲላት እሺ ብላ ትገባለች። ኤደንንም እንዴት ነሽ ሲላት ደህና ነኝ፣ ጽናትም እንደተንከባከበቻት ትነግረዋለች። ደግሞ አስወልደህ ጥልሃት እንዳትሄድ ስትለው አረ ሌላ ጊዜ እናወራለን ትላታለች። ኤደንም የፈለገችውን ትናገር፣ እኛ ካልሰማናት ማን ሊሰማት ነው? እኔ ብሶተኛ አይደለሁም ትላለች። አንቺን አየሁኝ ምንም ቢናገሩሽ ምንም የማይጥምሽ፣ ኧረ እባካችሁ አትጣሉ ትላለች። ኤደንም እሱ ማን ስለሆነው እረዳሻለሁ የሚለኝ ስትል በቃ ተጨቃጨቁ ራሳችሁን ችላችሁ እኔን ተው ብላ ዝም ስትላቸው ጸጥ ይላሉ። አዎ እንደሱ ነው ትላለች ኤደን። ቅዱስም በመኪና ውስጥ ቁጭ ብሎ ናቲ ተኝቶ ያንኮራፋ ነበር። የዚህ ላይ ደግሞ ማንኮራፋት ምን አይነት ነው ብሎ ይቀሰቅሰዋል። ምንድን ነው አንተ ደግሞ ስበላም በቃ ስተኛም በቃ ምንድን ነው ስተኛም መለፍለፍ ስትበላም መለፍለፍ አይሰለችም አደረግኩ ብሎ ናቲ ይመልሰዋል። ምንድን ነው ዝም ብለህ ጆሮ ላይ የምትንደቀደቀው ሲለው ምንድን ነው ደግሞ ይሄ ብሎ አንተማ ምን ይሰማሃል እኔ ደነቆርኩ እንጂ እያንኮራፋ ነው የምትለኝ ሲለው በቀላል ጆሮዬን እኮ አደነቆርከኝ ይላል። ከአንዳንድ ዘፋኞች የኔ ማንኮራፋት አይሻልም ወይ ይላል ቀልደኛው ናቲ። ሚናም ውሃ ይዛ ትመጣና ለኪራ ትሰጠዋለች። እኔ አልጠማኝም ሲላት አምጪልኝ ብለኸኝ አልነበርም ወይ ትለዋለች። ኤደን አልሰማሽም አምጪልኝ ብሎ ነበር ሲላት እኔ አልሰማሁም ትላለች። ታዲያ ክያ ለምሷን ለማገዝ ስትል ብልሃታል ትላለች። ኧረ እኔ አላልኩም ይላል። እስኪ ራዬ ለጤናህም ጥሩ ነው ጠጣ፣ ደህና አድርጎ ደግሞ ጉበትህን ያጥብልሃል ትለዋለች። ያም ልጠጣ ስትል አይ አይ አይሆንም ትላለች። ለምን ስትላት የእሱን ጥም ትወስጂበታለች፣ ለእሱ ነው ያመጣሁት ኪራ ነው መጠጣት ያለበት ስትላትም ኪራም እሺ በቃ ጠጣለሁ ብሎ ሊጠጣ ሲል ኪያ ብድግ ታደርግና ግጥም ታደርገዋለች። እንደዚህ ደርቀሽ ነበር እንዴ ወይ ኪያ የል ብሎ ኪራ ይቀልድባታል። ወይ ኪያ ከቻልክ ላም ግዛላት ትላለች። ሚናም ወደዛውም ብድግ ብላት ናሆሜም ጠዋት ተነስቶ ወደ ስራ ለመሄድ እየለባበሰ ቶም ሶፋ ላይ ሄዶ ሲያያት ወይ ሙሩ አንቺ ነሽ እኮ ሁሉ ዳረግሽኝ፣ ጎረቤት ራሱ ምን ይለኛል ገና እግሯን ወጣ ከማለት ሌላ ሴት አመጣ ብሎ እያለ እየተጨነቀ ነበር ነው አንቺ ጽዮን ብሎ ይቀሰቅሳትና ከቤት እንድትወጣ ይነግራታል። እኔስ ያንተን ግልም ናሆሜም ተቀሰቀሳት በኋላ ጽዮንን እኔ ምንም አልፈልግም ትልቅ ሰው ነኝ እሺ ይላታል። እያናገርኩሽ ነው እኮ ብሎ ይጮህባታል። እኔ ያንተን ፍላጎት ሳይሆን ያለምዬን ፍላጎት ነው እያሟላው ያለሁት ብላም ትመልስለታለች። ጽዮን አንቺ የሆነ ጊዜ መተሽ ነበር አደለ? አዎ ትለዋለች። ቤተሰቦች የለሽም አደል ሲላት አዎ እየሰራው ነበር የምማረው ትለዋለች። እና አሁንም ስሪያ ታዲያ እየሰራሽ ተማሪ ብሎ ሲላትም አለምዬ ጋር ላርፍ ሲሄድ እሷ ደግሞ ወደዚህ ላከችኝ ትለዋለች። እኛ አይደለሁም ግን ትምህርት እስከምትገቢ ድረስ እዛ ልጄን ተንከባከቢልኝ የምትፈልጊውን ብር እሰጥሻለሁ ስላለችኝ ነው ስትለው፣ ይኸው ልጅ እንስማማ፣ አንቺ የግቢ ስትሄጂ የምትፈልጊውን ብር እጥፍ አድርጌ ልስጥሽ፣ አለምዬን መዋሸት አልችልም ስትለው እሷ በምን ታውቃለች ይላታል። አልፈልግም ሰርቼ ምግብ ልስራልም ስትለው እኔ አልፈልግም አንቺ የፈለግሽውን ሰርተሽ ብይ ብሎም ጥሏት ይሄዳል። ወይ አለምዬ ምን ውስጥ ነው የከተተችኝ ትላለች። ኪያና ኤደን በሶፋ ላይ ተኝተው ኪራ ይመጣና ስትተኝም ተደባዳቢ ነሽ እንዴ ይላል። ልብሱንም ያለብሳታል። ኤደንም ነቅታ ነበረ። ተነስተሻል እንዴ ይላታል። ሶፋ ግን ተመቸሽ? አዎ ተመችቶናል፣ በሳይዛችን የተሰራው ብላ ኤደንም ትመልሳለች። ኪያም ከተኛችበት ሶፋ ላይ ልትወድቅ ስትል ይይዛታል። ወዲያውም ቀናትልና ማን ያዝኝ አለህ ትለዋለች። ማን ደግፈኝ አለህ ስትለው እንዴ ኪያ ስትላት አዎ ማን ደግፈኝ አለው። ከዛም ይለቃታል ኪራ። ጽናትም ትመጣና ምን ሆናችሁ ነው ስትላት ይሄ ባልሽ ነዋ በተኛሁበት ጣለኝ ትላታለች። ኪራም አይደለም ልትወርቅ ስትል ደገፍኳት፣ ልቀቀኝ ስትል ለቀኳት፣ ምርጫዋን ያከበርኩላት ይላታል። እንደዚህ ስትሆን እኮ ላያችሁ ሰው የ7ና የ5 ዓመት ህፃን እኮ ነው የምትመስሉ ስትለው ህፃንማ ናት አታያትም ወይ ይላል። ኧረ እኔ ህፃን አይደለሁም ትልቅ ሰው ነው ቢሆንም ታናሽ ነሽ ሲላት ታናሽ የሚያስብለው እድሜ ብቻ አይደለም እና ምንድን ነው ሲላትም ቁመቷን ልትለካ ብድግ ትላለች። እና በምንድን ነው የምትበልጭኝ ሲላት በቁመት ትለዋለች።
ለለዛውም ብድግ ብላ ኧረ ኪያዬ የሰው ቤት አትበጥብጭ ስትላት ኤደን የወንድሜ ቤት እኮ ነው ትላለች። ልክ ነሽ የወንድሞችሽ ቤት ነው ስትላትም ጽናት ቆይ ፊቴ ልታጠብ ብላ ትሄዳለች። ኪራም በደስታ ወንድም ያለችኝ ይላታል። የታይ መርዘኛዋ ያቺ ልጅ እኮ ቀረች። ምን ሆና ይሆን? መኪና ቀይቷት ይሆን? አይ አይገጫትም፣ እሷ የጽናት መያዣ ናት። ምንም እንድትሆኝ አልፈልግም ትላለች ተንኮለኛዋ። ይኸውም ስልኳን ታነሳና ለእናቷ ትደውላለች። ያቺ ጅላንፎ እንዳልመጣችም ትነግራታለች። ሱሷም አላመጣት ትላለች። የሆነ ነገር ሆና ይሆን? ለነገሩ የሆነ ነገር ብትሆን የራሷ ጉዳይ ነው አያገባኝም ትላለች። እናትየዋም እንደምትደውልላት ነግራትና ትዘጋለች። እኔ ግን የሚገርመኝ ከልጅቷ ከቤቲ መርዘኛማ የእናትየዋ መርዘኛማ የሚበልጥ ይመስለኛል። ደውይላትና ሂጂላት ምንን እንደለመሽ ያንኑ ከረሜላ ሰጥሻለሁ፣ ከዛም በኋላ እኔም ምን እንደማደርግሽ እኔ ነኝ የማውቀው ትላለች። ጽዮንም ስልክ ሽንት ቤት ገብታ ስልክ ካለምዬ ጋር ትደዋወላለች። እንዳየኝ እንዳያት እንደጠላትም በቃ ልሂድ በቃ ግዴለሽም ትላታለች። ግን የሚሆን ነገር አይመስለኝም፣ አንቺ ያልሽኝን እኮ ነው እያደረግኩ ያለሁት ብላ ሳትጨርስ ወዲያው ናሆሜ ከውጭ በሩን ከፍቶ ይገባል። ናሆሜም ከማን ጋር ነው የምታወሪው ይላታል። በር ዝም ብለህ ነው ከፍተህ የምትገባው ስትለውም ለምን ሳትቆልፊ አንቺ ትክ ተቀመሽ ይላታል። አሁን ልታጠብ ስለፈለግኩኝ ውጭልኝ ይላታል። ከማን ጋር ነበር ስልክ የምታወሪው? እኔ ስመጣ የደበቅሽ ብሎም ሲጠይቃት በር ላይ ሆነ እያዳመጥከኝ ነው ወይ ትለዋለች። እንደዛ ሳይሆን እኔ ስመጣ ስለዘጋሽ ነው ሲላትም መስተዋት ላይ ሆነ ፎቶ እየተነሳች አፍራም እንደሆነ ስትነግረው በቃ ውጭልኝ ይላል። እኔ የምለው በአቋምህ እንደጸናህ ነው ወይ ስትለውም ጠዋት ተነጋግረን የለም ወይ ምንድን ነው የምትይው? ነይ ውጭልኝ ብሎ ያስወጣታል። ኑርዬ አድራሻሽ የት ይሆን ብትነግሪኝ ምን አለበት እያለን በጭንቀት ውስጥ ነው። ኪያም ከበረንዳ ላይ ቆማ ኤደን ትጠብቃለች። ኪራ ይወጣና እዚህ ነሽ እንዴ ቁርስ እኮ እየጠበቅሽ ነው ሲላት አይ አልበላም መሄድ አለብኝ ኤደን እየጠበቅኳት ነው ትላለች። ተቀየምሽኝ ወይ ብሎም ሲላት ኧረ እኔ አልተቀየምኩም ትለዋለች። ይኸውልሽ ኪያ አንቺ ብቻሽን ሆነሽ አደግሽ ከጎንሽ ሰው ማንም ሳይኖር በድንገት ወደ ህይወት ስንመጣ ይልጨንቅሽ ልትቀበይን አትችይም። ግን ደሞ ሲላት ግን ደሞ ትላለች። በእናቴ አጥም እየልሻለሁኝ መኖርሽን ባውቅ ኖሮ ፈልግሽ ነበር ይላታል። አንቺ የሚሰማሽ ስሜትና እኔም የአንቺን ስሜት ሳይገባኝ ቀርቶ አይደለም እኔም እንዳንቺው የሚሰማኝ ስሜት ነበር ሲለው እኔ እናንተ አንድ አይደለም ትለዋለች። አንተ ያደግከው በቤተሰብ ተከበህ ነው፣ በእናትህ በአባትህ ሊሆን ይችላል ሊሆናል ይችላል አይደለም ሆኗል ትላለች። በቃ ሌላ ጊዜ እናወራዋለን ይሄን ጉዳይ፣ አሁን ግቢና ቁርስ ብሉ ብሎ ሊሄድ ሲል ተቤትም ማየትም እንድትሄድ አልፈልግም፣ በቃ አብረን እንበላለን ብላ ተቃቅፎ ይገባሉ ኪራና ኪያ። ናቲ ዛሬ ስራ ሊገባ ነው ይላል። አዎ ለዛሬ ኪራ ጋር ትሰራለህ፣ ለነገ ደግሞ ጋሻ የሌጋ ይለዋል። ኧረ እኔ ይቅርብኝ ይላል። ቅዱስም ለምን ብሎ ሲጠይቀው እኔ አንድ ሰው ብቻ ነኝ፣ ሁለት አለቃ መልመድ አልፈልግም፣ የእኔ አለቃ መሆን ያለበት አንድ ብቻ ነው ሲለው አንተ አንድ ሰው ይለዋል። ናቲም ሰፋ ብዬ ስታየኝ ሀገር መሰልኩህ አይደል? ከሀገርም አንተ ትሰፋለህ ሀጉር ቅዱስ ለአንተ ስል ከዩቲዩብ ላይ አይቼ ሪሲዝ ነው እሱን ብቻ አይቼ በ2 ቀን በ3 ቀን ከሳለሁ ይለዋል። ከዛ ሲለው ቆፍጠን ያለ ቀጭን ሰው ሆንልሃለሁ፣ ይሄን አይደል የምትፈልገው አይመስለኝም። አሁን ስራ ለመስራት ሰበብ አታብዛ ሲለውም ብድግልና ይስመዋል። ምንድን ነው ሲለውም ልሰናበት ብዬ ነው ይላል። ጓደኛዬ እኔ ባልኖር ኖሮ ምን ይወጣ እኔ እኮ እንደዚህ አይነት የሚያሯሩጥ ስራ አልችልበትም፣ ቢሮ ቁጭ ብዬ ወረቀት ማገላበጥ እንጂ ቅዱሴ ይለዋል። ያኔም ናሆሜ ጋር ትሄድና ጽዮንን ስታያት ትደናገጣለች። ናሆሜ ምን አስበሽ ነው ይላታል። ጽዮን እባላለሁ ስትል ታስተዋውቃለች ስሟን። ሰኒም ታዲያ ምን ነሽ ብላ ስትጠይቅ እንዴ ሰኒ ምን አስበሽ ነው ይላታል። ምንም አይደለችም እኮ ቢሎ ሲል ናሆሜ እረ እንደዛ አትበል፣ እኔ እኮ አለምዬ ናት ብቻውን እንዳይሆን ብላ የላከችኝ። አለምዬ ማለት የናሆሜ እናት አይደል ስላለች ሰኒም አዎ አዎ ምን ላድርግ ኑሩ የምኑ መኖር ስሰማ እኔ ጋ ነው አለችኝ። አልሄድም ስላት ይችን ጦስ ላከችብኝ። ምን ማለት ነው ይሄን ጦስ ላከችብኝ ማለት እንዴ ትላለች። እናት ብትኮን እኮ ሰው ብሄ ሰው ይተካል ብላ ነው። ምን አልሽ አንቺ ኑርዬን ሰው አልሻት? ታዲያ እንደኛ ሰው አይደለችም ወይ ትላለች። ኑሩ እኮ ጥላኝ ባትሄድ ይሄ ሁሉ አይመጣም ነበር ሲል ለአንተ ታላት ትመለሳለች ትለዋለች ሰናይ። ጽናትም ኪያ ኤደን ሆነው ሚና እየተሳሳቁ ከሳሎን ቁጭ ብሎ ነበረ። ከዛም የቤቲ እናት ትደውላለች። አሁንም ደወለች። አሁን አንሽላት በቃ ትላታለች።
እናትም እቴቴ አቤት ትላታለች። አሞኝ ነው የቀረሁትም ስትላት እቤት ሂጂና ተኛ ትላታለች። ከዛም በቃ ልሂድ እዛው አብራችሁ ሄዱና ተኙ ብላለች ስትላትም ሻይ ሳትጠጪ ትላለች። ሚናም ሻውን ጥዳ ረስታው ስለነበረ ብድግ ትልና ወይ ቻው ትላለች። ሽን ጠጥተሽ ቅዱስ ሲመጣ ይሸኝሻል ትላታለች። እሺ ስትል ወዲያውን በር ይንኳኳል። ሚና ሮጣ በር ትከፍትና ወይ አንተ ነህ ወይ ትለዋለች። ምን ነው አለይም ወይ ሲላት አይ አንተንማ ከሩቅ እለይሃለሁ ትለዋለች። መቼም እየቀለሽብኝ አይደለም ምን ነው ስትለው እናት የተወለዱ ክብሮን ኪያ ኪራ ትለዋለች። ሰውየው ጎበዝ ነው እንደ ማስታወቂያ ነው የሚጠቀመው ይላል። ተኒም ተናሁሜ እየሸኛት እባክህን መሰበርህን ለቤተሰቦች አታሳያት፣ በተለይ ለእናትህ በኑር መሰበርህን ስታይ ኑሩን እንደ ጥፋተኛ ነው የምትቆጥረው ትለዋለች። እኮ የሚገርመኝ ምንም ሳታውቅ ኑሩን ተጠያቂ የምታደርገው ነው። እሷማ ለልጇ ስትል ነው። አንድ እናት ለልጇ ምንም ናረግ ትችላለች። ግን ደግሞ የኑሩን ነገር ሳያውቁ እንደዚህ መሆን አልነበረባትም። አበዛችሁ እሷም ትላለች። የናሆሜም አባት ጋሼ ለቅዱስ እባክህ ምከረው፣ አለምዬ ልጅቷን ታልተቀበለ አይኑን ማየት እንደማትፈልግ ይነግረዋል። ግን ደግሞ ኑሩ ሄደ ተብሎ ገና ምንም ያልታወቀ ሰው አምጥቶ ማስቀመጡ ምን ይባላል ይላል። ኑሩስ ብትሆን እንዴት ትቀበላለች? ይህን ነገር ተመልሳ ብታየው ሲሉ ሌላ ታስበው ቅዱስዬ ሲሉት እኔ ናሆም ስለማውቀው እንደዛ ላላስብ እችላለሁ፣ ግን ለሌላ ሰው ቢነገረው ምንድን ነው የሚያስበው ብሎም ይህም አርፍዶ መምጣት ኃላፊነትን አለመወጣት ምን ያህል ቅጣት እንደሚያስቀጣው ማወቅ አለብሽ ብላ መሬት ላይ ትዘረጋለች። ኤደንም በሩን ካኳኳች በኋላ የሚከፍትላት ሳታጣ ከፍታ ትገባለች። ኮሎኛዋ ቤቲም መሬት ላይ ዝርግት ብላ እንደወደቀ ሰው faint እንዳደረገ ትሆናለች። ወዲያውም ኤደን ትደነግጥና ቤቲ ቤቲ ብላ ልታቀናት ጎንበስ ስትል እለዋ ላይ ትጮህበታለች። ወዲያውም ብድግ ስትል እየሳቀች ቤቲ ኤደንም faint ሆና ትወድቃለች። ኤደን ምን ያጋጥማት ይሆን? ቀጣይ አብረን እናየዋለን። የዛሬው በዚሁ አብቅቷል። ተንኮለኛዋ ቤቲስ ምን ይሳካላት ይሆን? መልካም ቆይታ ይሁንላችሁ። Like እና subscribe አትርሱኝ ወገኖቼ፣ አስተያየትም ጽፉልኝ ጻፉልኝ በማለት በአክብሮት ጠይቃለሁ ውዶቼ። አመሰግናለሁ ወገኖቼ።